መድኃኒታችን ኢየሱስ ክርስቶስ ባዘዘው መሰረት ዳግም የተወለደ አማኝ ትላለች። ይሄማ ከመካነ ኢየሱስ ጋር ተቃራኒ እኮ ነው። አይ ድህነት! ዳግም የተወለደ አማኝ በክርስቶስ ኢየሱስ ሞትና ትንሣኤ መተባበሩ እንዲሁም ለኃጢአት መሞቱና ለጽድቅ መነሳቱን ለመግለጽ በአብ በወልድና በመንፈስ ቅዱስ ስም በውሃ ውስጥ በመጥለቅ እንዲጠመቅ እንዲሁም ጌታ ዳግም እስኪመጣ ሞቱን ለመናገር ከጌታና አማኞች ጋር ያለውን ህብረት ለማነጽ የጌታን እራት እንደሚካፈል እናምናለን። እንግዲህ ከጌታና ከአማኞች ጋር ያለውን ግንኙነት ለማነጽ የጌታ እራት፣ ጥልቅ ብቅ ጥልቅ እያለ ደግሞ ለመግለጽ ለመመስከር ማለት ነው። ስለዚህ መካነ ኢየሱስ በጣም ለምን አታባሯትም እናንተ?
እንትናስ ቃለ ሕይወትና መሰረተ ክርስቶስ የእነሱ።
እሺ፣ የቃለ ሕይወትንም ላንብብልህ።
አንተ የሁሉም አለ ጌታ ሆይ።
ቃለ ሕይወት፣ ቃለ ሕይወት የት አለ?
ጆሲ ሰላም ነው?
ሰላም ይብዛ።
ቃለ ሕይወት ሁለት እንትናቸው ራሱ መግለጫቸው ራሱ ይጻረራል።
ይጻረራል አለ።
ምን እንደሚል ታውቃለህ? አይ መጀመሪያ ምን ይላሉ መሰለህ? መጀመሪያ ለመመስከር ነው ካሉ በኋላ ከታች ደግሞ ለመተባበር የሚል አይነት ነገር አለ። ለዛ ነው እኔ እንትን ያላልኩት የቃለ ሕይወት ላው። ይሄ ደግሞ የእምነት አቋም የወንጌላውያን ይሄ ደግሞ የሙሉ እኔ እኮ አንድ እንደሆነ ሁሉ ማለት ነው ወንጌላዊ ብሎ መግለጫ ይወጣል ታውቃለህ?
እሺ ምን አሉ ደግሞ እነሱ?
እነሱንም ነገር አለ። የውሃ ጥምቀት ይላሉ። የውሃ ጥምቀት ጌታችን ኢየሱስ ክርስቶስ ባዘዘው መሰረት ዳግመኛ የተወለደ ሰው በአብ በወልድ በመንፈስ ቅዱስ ይሄ ቃለ ሕይወት ይመስለኛል። አዎ ቃለ ሕይወት። የውሃ ጥምቀት ጌታችን ኢየሱስ ክርስቶስ ባዘዘው መሰረት ዳግመኛ የተወለደ ሰው በአብ በወልድ በመንፈስ ቅዱስ ስም በውሃ ይጠመቃል። ይኸውም በሞቱና በትንሣኤው ክርስቶስን በመምሰል ለክርስቶስ በአዲስ ሕይወት ለመኖር የሚደረግ ወይም ደግሞ የሚፈጸም ምሳሌያዊ ተግባር ነው። ምሳሌ ማለት ነው። መዳን መንጻትን በኢየሱስ ክርስቶስ ስምና ደም ብቻ ሲሆን የውሃ ጥምቀት የደህንነት ምስክርነት ነው ይልና ስንጠመቅ ይላል። አሁን ከዛ በኋላ የሚቃረን ስንጠመቅ ከእርሱ ጋር አንድ እንሆን ዘንድ ይላል። አንድ እንሆን ዘንድ ሞቱን በሚመስል ሞት ውሃ ውስጥ እንጠልቃለን። እርሱ በትንሣኤ ኃይል እንደተነሳ እንዲሁ እኛም በአዲስ ሕይወት ለመመላለስ እንደገና ከውሃው እንወጣለን ለመመላለስ። ከዛ መጠመቅ የሚገባው ሰው ለነፍሱ የደህንነት አስፈላጊነት በማወቅ ያ የደህንነት አስፈላጊነት ወደ ማወቅ እድሜና ዝንባሌ ደርሶ ጌታን የግል አዳኝ አድርጎ የተቀበለ የመሰረተ ሃይማኖት ትምህርት አውቆ የመንፈስ ቅዱስን ፍሬዎች በሕይወቱ መታየታቸው ከተረጋገጠ በኋላ ነው። በተጨማሪም የጥምቀት ስርዓት መፈጸሙ በቤተክርስቲያን አገልግሎት የበለጠ የተሳትፎ ድርሻ እንዲኖረው ያደርጋል። አገልግሎት በርም ከፋች ነው ብሎ ማርቆስ 1 ከ9 እስከ 13፣ ቆላስይስ 2 ከ12፣ ሮሜ 6 3 ከ3 እስከ 4፣ ማቴዎስ 28 ከ19 እስከ 20። ሁለት የሚጋጭ ሀሳብ ያልኩ ምን እንደሆነ ታውቃለህ? ሁለት የሚጋጭ ሀሳብ ያልኩ የመጀመሪያው ለምስክርነት ነው እንጂ ለደህንነት አይደለም። ያመነ የዳነ ሰው ይላል። ከዛ ምን ይላል መሰለህ ከታች ለመተባበር ይላል። ይሄን የመጽሐፍ ቅዱስን ወስዶ ቀጥታ ስለገለበጠ ይጋጭበታል። መጽሐፍ ቅዱስ of course እንደዛ ነው የሚለው። ምን ለማድረግ? ለመተባበር ይላል። ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። ስለዚህ ስንጠመቅ ከክርስቶስ ጋር አንድ ልንሆን ከሞቱ ጋርም አንድ ልንሆን ነው የምንጠመቀው እንጂ አንድ ስለሆነን አይደለም። ገብቶሃል? እቺን ቀላቀለ ከመጽሐፍ ቅዱስ ላይ ይደግፈኛል ብሎ ሁለቱ ያጋጨዋል። የቃለ ሕይወት መግለጫ ይጋጫል።
እሺ ቃለ ሕይወት ያሰማልን።
ቃለ ሕይወት
እንግዶች መጥተዋልና ሰላም እንበላቸው።
ጃይ እንዴት ነሽ? አራዳ ልጅ ጆሲ።
ኤርሚ።
ኤርሚ እንዴት ነው?
ቢኒ ሰላም ነው?
አለሁልሽ። ጃይ እንዴት ነሽ?
ቢኒሻ።
አለሁ፣ እግዚአብሔር ይመስገን።
ጆሲ ጆሲ ማግኘት
ቃለ ሕይወት ያሰማልናል። ያራዳ ልጅ።
እስጢፎ ከእስጢፎ ብዙ ነገር ተምሬያለሁ።
አዎ ቢኒ እኮ coming soon እኮ ይመጣል። በቃ አሁን እንደዚህ አሁን ግራ እያጋቡት ነው በመግለጫ።
ግራ እያጋቡ እስኪ በደንብ እናወራበታለን።
ስማ፣ በመግለጫ እንዲህ ግራ እያጋቡማ ጥለህላቸው መምጣት አለብህ ቢኒ። እግዚአብሔር ለምን አንተ የምትጠቀመው ነገር የለም፣ ደሞዝ አይከፈልህ፣ ቴስላ አትነዳ አንተ ተቀብለህ ከዛ ሰርተህ የምትኖር ሰው ነህ።
ስማ።
ለምን እንደዚህ ግራ መጋባት ውስጥ ቁጭ ትላለህ? እግዚአብሔር
አይዞህ አይዞህ ለራስ አይዞህ ለራስ።
ጥቅም የለው በምድርም በሰማይም ከምንትን የት አባቱ።
አንድ በአንዱ እንኳን እናገኝ ወንድሜ እንድትሆን ፈልጋለሁ። እንግዲህ እግዚአብሔር
እኔማ እንዳንተ መካሪ አጥቼ እኮ አይደለም። እኔ ራሱ
በግድ እስኪ ቢኒ አንድ ብቻ ልጠይቅህ። እግዚአብሔር አሁን ይሄን ያህል ልዩነት እያለ በግድ በድህነት አንድ ነን ብሎ እንኳን አንድ ላይ ሰብሰብ ብሎ ላለመከራከር መሞከር አይነግርህም የሆነ ነገር?
አሁን እኔ ቃለ ያሰማልን ብያለሁ። እኔ እናንተ ብቻ ነው ማውራት የምንፈልገው። እኔ እናንተ ብቻ ስናወራ በደንብ እናወራለን ማለት ነው። እና
ቢኒ ትመጫለሽ። እግዚአብሔር እኔ ደግሞ ጸልይልሃለሁ።
እኔ እመጣለሁ፣ ችግር የለም። በሩ ክፍት ከሆነ እመጣለሁ። አትዝጋ። በሩ ክፍት ከሆነ
ትማራለህ። ይህ በጥላቻ በምናምን እነ እንትና የሚነግሩን ነገር አቁምና ቤተክርስቲያን ትንሽ አይምሮን ክፈትለት።
ኧረ ራስህ ትመጣለህ። በእውነት ራስህ ትመጣለህ። ቅርብ ነው። ፍቅሩን የቀመሰ ጆሲን አታየውም?
ወዴት? ወደ መካነ ኢየሱስ ነው? ወደ ቃለ ሕይወት፣ ወደ ሙሉ ወንጌል፣ ወደ ማ እመጣለሁ?
ወደ ጌታ ወደ ነፍስና እረኛ ጠባቂ ጋር ትመጣለህ። ምን
የትኛው ነው ጥምቀት ያድናል ብሎ የሰበከው? ጥምቀት አያድንም። ኢየሱስ ክርስቶስ ለተወሰኑ ሰዎች ነው የሞተው ብሎ የሰበከው ወይስ ደግሞ ኢየሱስ ክርስቶስ ለዓለም ነው የሞተው ብሎ የሰበከው የትኛው ኢየሱስ ነው?
አይ እኮ ለዛ እኮ ነው። አንተ ጥምቀት ለድነት ብሎ የሰበከ ኢየሱስ አለ?
አዎ።
አይ
አዎ።
እስኪ ያሳይ።
ቃል በቃል ነው። ማርቆስ 16:16፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21፣ ሮሜ 6
ማርቆስ 16:16 ባለፈው ከሜሎስ ጋር ስታወሩ የተጨመረ ሀሳብ ነው ብሎ ነበር።
ሜሎስ የማይለው ነገር አለ እንዴ?
ከራሳችሁ የቤተ ክርስቲያን ማስረጃ ማለት ነው። ከራሳችሁ
አይ የኛን አልሰጠንም ማለት ነው። ቢኒ የኛ ማስረጃ ነው።
አለ እኮ record ኡ አለ። ከራሳችሁ ቤተ ክርስቲያን።
አይ የኛ ቤተክርስቲያን አምጣ አምጣ፣ ገጽ ስንት? የትኛው መጽሐፍ ነው?
ያው ባለፈው ባለፈው ያሳይ።
የትኛው መጽሐፍ ነው? የትኛው መጽሐፍ ነው? የኛ አይደለም። እኛ እናምናለን ያንን መጽሐፍ ሲጀመር የተጨመረ ነው ብለን ካሰብን እኛ አንቀበለውም።
ኦርቶዶክስ አንድ አይደላችሁም እንዴ? Eastern የኛ አይደለም ትላለህ እንዴ?
አንድ ነን ኦርቶዶክስ።
አሁን እነሱ እኮ ህብረት ላይ
አሁን መልእክቱ Eastern የሚባል ኦርቶዶክስ እኛ ነን።
ጭራሽ።
እኛ Oriental እንባላለን። የመጀመሪያው ከክርስቶስ ወደ ሐዋርያት፣ ከሐዋርያት ወደ እኛ የወረደች ትምህርት አለች። ያችን ትምህርት ተቀብለን ነው የምንሄደው።
እሺ።
እንደዛ የሚባለው እኛ ኦርቶዶክስ አለ።
Eastern ኗን የማታውቃት ከሆነ አሁን ነው አላቃትም ያልካት እንጂ ታውቃታለህ፣ ጌታን ታውቃታለህ።
No፣ እንደ ማወቅማ ተሐድሶ የሚባሉ እኮ አውቃለሁ እኮ፣ ቀሚሳቸውን አዝለፍልፈው አንደኛው በቀደም ስንሞግተው ከሚሎስ ጋር ልሳን ብሎ ስለ ልሳን ሲሟገቱ ይላል። ያ የእምነቱ ደግሞ መስራች አሰገድ ነው ስሙ። እሱ ደግሞ ልሳን አሁን የሚያወሩ ሰዎች ንስሐ መግባት አለባቸው፣ ምላሳቸው መታጠብ አለበት ይላል። ይህን ተሐድሶ
ስለ ልሳን አንተ ልትጠየቅ ብለህ ባለፈው እምቢ ብለህ የወጣበት ታስታውሳለህ? በኦርቶዶክስ ልሳን እ?
የት? እስኪ ጠይቀኝ አሁን አንተና እኔ መመለስ ያቅተኝ ስለ
ጥያቄው እኔ ጋር ነበር። ያኔ ኤርሚ
አንተ ጠይቀኝ፣ እኔ ልመልስ አልጠይቅህም አንተ።
No፣ እኔ
ስለ ልሳን ይሄ ቀጣጣ ቶቶቶ እኔ ስለ ልሳን እኮ እኔ እኮ
እንብላ እንብላ።
አንተ እያጠቃ ነው እንደ ብቻውን አጎንብሶ ስማ
እኔ ራሱ አሁን ነው ያየሁት። እግዚአብሔር።
አይዞህ።
ስለ ልሳን እኔ የሚጠይቀኝ ሰው ሁላ እፈልጋለሁ። መምህራን ምናምን ካሉ ጠይቁት ኤርሚን በላቸው።
ካቻፕ የሚገዛልኝ።
በኦርቶዶክስ በራሳቸው እኮ ልሳን ይነገራል፣ ይታመናል እኮ።
አይ ውሸት ነው፣ ውሸት ነው።
እሱ ልትጠየቅ ስትል አይደል እንደ ወጣው?
ይሄ ተናገር ውሸቱን የሚባለው ልጅ ነው።
አንተ እሱን ልትጠየቅ ስትል አይደለም ወይ የወጣው?
ማን ተናገር ውሸቱን።
ቆይ አንተ አላግጠህ ችግር የለም ግን እሱን ልትጠየቅ ስትል አይደል እንደ ወጣ?
ኧረ እኔ እንደዛ ነው። እኔ አልወጣሁም። አውርዶኝ እኮ ነው ቢኒዬ፣ እሱ እኮ ነው ያወረደኝ።
አይ ለዛ ነው ጥያቄ ትወዳለህ፣ መጠየቅ ግን አትወድም። ጆሲ እንደውም አንዳንዴ ጥያቄ ይቀበላል፣ ደስ
ቆይ ቆይ አይደለም እንዴ፣ እኔማ እጠይቃለሁ፣ ችግር የለውም እንዴ። አይደለም ለእነ ኤርሚያስ ለሊቃውንቶቻቸውም እንትን አለው።
አይ ያኔማ በቃ ላፍ አድርግ ላጥ አድርግ እና
ጌታን እሱ ነው ያወረደኝ እኮ፣ ተናገር ውሸቱን እኮ የሚባለው እኮ ነው ያወረደኝ።
ነው እሱ አይደለም።
ብሌን ትሙት እመቤቴ
ልሳኑ የሚጠይቁ ሲሉ
ውይ እኔ ውሸታም አይደለም ቢኒ፣ እንደናንተ like maybe አላውቅም፣ እናንተ ለምን እንደምታመልኩም አላውቅም።
ኧረ ተው ተው እንደናንተ
ብሌን ትሙት የምሬን ነው። እኔ ውሸት normal ተደርጎ፣ ተንኮል normal ተደርጎ፣ ተንኮል ብልጠት ተደርጎ የሚወራበት ቦታ ቢኖር እዚህ ቲክቶክ ላይ እኔ በአካል ያሉት እኔ ጓደኛም አለኝ ፕሮቴስታንት ነው። እዚህ ቲክቶክ ላይ አስተማሪ ነን የሚሉት ግን ብልጠት፣ ተንኮል ምናምን ይሄ ቃላት ሰባብሮ የሆነን ነገር ማስያዝ እንደ መንፈሳዊነት ይቆጠራል። ለምን እንደሆነ አላውቅም። እግዚአብሔር ይቅር ይበላል።
ችግር የለም። እነሱ ያው በራሳቸው መንገድ እንደዛ ከሄዱ ራሳቸው የሚስተካከሉበት ነገር ነው። ግን ያ ነገር እናንተ ጋር ይብሳል።
ተናገር
ያ እኮ ተሳዳቢም አለው እናንተ ጋር እንደውም አብዛኛው እናንተ ጋር እንደውም ተሳዳቢዎች ሁላ አሉ።
ማን አለ እስኪ የሚሳደበኝ አለ?
ፈለገ።
ምን ብሎ ሰደበ?
አይ ምንድን ነው የሚለው? ለተደጋጋሚ ለብዙ ሰው የሚለው በአፉ የሚጸዳዳ እያለ ነው።
በአፉ የሚጸዳዳ ሰው እኮ ነው ታዲያ በአፉ የሚጸዳዳ የሚለው። ለምሳሌ አንድ ሰው መጥቶ ምንም ነገር በማያውቀው ነገር ላይ ይሄ መጽሐፍ እንዴት ነው ብሎ ይጠይቃል እንጂ ዘሎ ኦርቶዶክሶች እንደዚህ ናቸው means that means በአፍ መጸዳዳት በሌላኛው አማርኛ ምንም እኮ
ስለዚህ በአፍ መጸዳዳት ስድብ አይደለም።
በአፍ መጸዳዳት ሰውየው የሚጸዳዳ አሁን እኔ ዝም ብሎ ከሜዳ ተነስቶ አንድ ሰው ዝም ብሎ ቢለኝ ችግር የለውም፣ ችግር አለ።
እኔ ስረዳው ግን ኤርሚዬ፣ እኔ ስረዳው sorry to say that ግን እንደዛ የሚል ሰው የሚያውቀው ሰው ይመስለኛል። በአፍ መጸዳዳት ምን ማለት እንደሆነ።
ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ።
አንተ አሸብሽበህ record ልታደርገው ነው።
ኧረ እኛ እንደዚህ አይነት
ጆይ ፍቅር ጨመረ። ማርያምን ለአንተ ያለኝ ፍቅር ጨመረ።
ሲበላና ሳይበላ አንድ አይደለም። አጃ
እኔ ለጆሲ ያለኝ ፍቅር ጨመረ።
ሐርና ወርቁን የገብርኤል ድምፅ ተሰማ።
ኧረ አንድ ላይ የተወዛወዛችሁ እንዴት አይጨርም?
የመላኩ ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ።
እስኪ አንድ ደግሞ የጴንጤ ዘምር።
እንዴ ኧረ ልጁ
አሁን እኮ ለምን እንትን ትለዋለህ? ምን ልዘምርልህ?
የጴንጤ ምናምን እኮ
አንድ የጴንጤ ዘምር ስለ ኢየሱስ።
ነው። አይ ዘምር ግን ሲቀላቀልማ ጥሩ
አይ it's okay, it's okay, it's okay.
አይ
እሺ እንትን የሚለውን ዘምር የፕሮቴስታንት። እሺ ልንገርህ፣ እኔ በእኔ ምርጫ
አይደለም፣ ቆይ ቆይ ቢኒ ቆይ አንድ ጊዜ
እስኪ
እንትን የሚለውን በእኔ ምርጫ
ስለ ኢየሱስ ዘምር ብትለው አይሻልም? የጴንጤ ለምን ትላለህ?
ቆይ፣ እኔ ነኝ አስመረጥኩ። ቆይ ጃኒ ትምረጥ።
ስለ ኢየሱስ አትልም፣ ለምን የጴንጤ ትለዋለህ?
እኔ ልምረጥ።
ሃይማኖተኛ ነህ አንተ?
እኔ ልምረጥ።
አንዴ ችግር የለም።
አሁን ደግሞ ስለ ኢየሱስ በል።
እኔ ልዘምር።
እኔ ልምረጥ። አንዴ ተረጋጉ።
አትናደድ።
ቆይ በቃ ጀምሬያለሁ እኔ። ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ፣ የምኖርበት ተስፋ እርሱ ነው እረፍቴ። ያለ ጌታ ብኖር እንኳን እንዴት እሆናለሁ? ስለ ስሙ ብነቀፍም ነፍሴን እሰጣለሁ።
ጆሲ አቁም።
እኔ ለኢየሱስ ነው የምዘምረው።
ይኸው ጃኒ እኮ ከፍታላለች።
ለኢየሱስ ነው የምዘምረው የኔ ጌታ፣ ለአንድ ኢየሱስ፣ ለአንድ አምላኬ፣ ለእኔ ለሞተው ለተሰቀለው።
የተከስተ እንዴ?
በጣም ነው የምወደው ይሄንን መዝሙር።
ነፋሱ ባይነፍስ ባይታይ ደመና
ይሳኮር ነው።
አላውቀውም በእውነት።
ወይ
የታምራት የጋሽ ታምራት ኃይሌ ማለት ነው።
ስላለው
አላውቀውም። መዝሙሩ ነው መልሻለሁ።
እንዴ ኤርሚ ምነው
ኢየሱስ ማረ እሱ የገብርኤል ስለዘመረ ነው እኮ ኤርሚ፣ ሌላ
እኛ እየሰማን አይደል እንዴ ኦርቶዶክስ?
አይ እንዴ ታዲያ መቻቻል አይደለም። እኛ እኮ ይኸውልሽ እሱ ስለሚፈቀድለት ነው። ፕሮቴስታንት አሁን የኦርቶዶክስ ቤተ መዝሙር ቢከፍት ችግር የለም።
አይ
ቆይ ቆይ ለእኛ ግን
መልካም ስራ እንደዚህ ብለህ መልካም ስራ ስማ፣ እኛ መርጠን እንሰማለን የኦርቶዶክሱን መዝሙር ማለት ነው።
እናንተ መስማት ትችላላችሁ። እናንተ እኮ አትኖሩም ታዲያ።
ግን በጣም እንትን ይላል።
እና እሷ ደስ ይላታል መዝሙር ደስ ይለኛል ስላለች አንተ ደስ የሚል የለም።
አይ እኛ ቤተክርስቲያን ምን ትላለች ነው እንጂ ሰው ደስ የሚለውን አይደለም ያለው።
እና አሁን ቤተክርስቲያን ነው እንዲ ያለ አሁን ቤተክርስቲያን ነው እንዲ ያለ ነው።
እሷ ደግሞ እህቴ ነች። በሰማይ በጌታ ቀኝ አብሬ የምቆማት እህቴ ነች። አቤት።
አሁን ቤተክርስቲያን ነው እንዲ ያለ ነው።
ምን ተፈጥሮ ነው?
አይ እኔ personal እኔ እኮ ቤተክርስቲያን እኮ ነኝ። እኔ ራሱ የክርስቶስ አካል እኮ ነኝ።
Okay፣ ህብረቱ ላይ መስለኝ ነው እንትኑ ላይ።
አይ እኔ አካሉ ነኝ፣ አንድ አካል ነኝ።
እኮ ቤተክርስቲያን ማነው ስትባል ህብረቱ ትላለህ። እዛ ላይ መስላችሁ ነው።
ህብረቱም ነው ይባላል። እኔም ቤተክርስቲያን የክርስቶስ አካል ስለሆንኩ ቤተክርስቲያን እባላለሁ። ቦታውም ቤተክርስቲያን ይባላል። መጽሐፍ
እና አሁን እዚህ ጋር የኦርቶዶክስ ብቻ ነው መዘመር ያለበት አንተ የምትለው?
እኔ ባለሁበት አሁን ይኸውልህ ለእኔ ሌላ አምላክ ነው። አሁን አንተ የምታመልከው ኢየሱስ ለቤተክርስቲያን ሌላ አምላክ ስለሆነ this is ባዕድ አምልኮ ለእኔ። በፍቅር ነው የምልህ፣ እግዚአብሔርን በክፋት አይደለም።
አይ
አሁን እንደዚህ ስትል ማለት ነው እኔ በፍቅር ልንገርህ።
እሺ አይ peace peace guys፣ ቆይ ልንገራችሁ፣ እኔ ማርያምን ልንገራችሁ። እሱ የገብርኤል ምናምን ሲዘምር ከዛ የፕሮቴስታንት ደግሞ ዘምር ሲባል አረ ለምን ይሄን አዘምረውም ብዬ እንደ ሀሳብ ነው የሰጡት። ጌታ ምስክሬ ሌላ ነገር አይደለም። እሺ family።
አጃ ያንቺን እኮ ምንም እያልኩሽ
መዝሙር ደግሞ አለ፣ ብዙ መዝሙር አለ።
ይቅርታ ኤርሚ፣ ይቅርታ፣ ማርያምን ይቅርታ፣ ከልቤ ነው። እሺ።
ኧረ ኧረ it's okay።
ኧረ ሲያካብድ ነው፣ ዝም በይው። እሱ ራሱ ሊዘምር ነው፣ ሲዘምር ስለማውቀው ነው። መዝሙር ይከፍታል።
ኧረ እኔ ዘምሬ አላውቅም በህይወቴ። ኧረ በኢየሱስ ስም።
ይኸው በኢየሱስ የምትለው የማንን ነው ታዲያ? የጴንጤን አይደል?
ኢየሱስ እኮ የኛ ዳኝ እኮ ነው ቢኒዬ።
እንዲህ ከመቼ ጀምሮ በኢየሱስ ስም ስትሉ? አሁን እንደው አኬ ነው በደንብ ያስፋፋው ጌታን ምናምን ማለት ጀምሮ ማለት ነው። አሁን ነው።
ኧረ እኔ no፣ የቤተ ክርስቲያን ነው ኢየሱስ፣ የቤተ ክርስቲያን ራስ ነው። የአኬ የከሌ የለም።
No።
ኢየሱስ የኛ ነው። አይካንት።
Expose ያደረገው አኬ ነው ልልህ ፈልጌ ነው እንጂ አሁን አኬ ጋር ብትገባ የምትሰማው መዝሙር እንዳለ
አይደለም። አኬ ከቤተ ክርስቲያን እውቀት አንጻር፣ ቆይ፣ አኬ በደንብ ያውቃል። ቤተክርስቲያን በጣም የምንወደው ወንድማችን ነው። ከቤተ ክርስቲያን እውቀት አንጻር ግን ማለት ነው በማንኪያ አያውቅም አኬ።
አይ፣ ኢየሱስ ተኮር ነው ልልህ ፈልጌ ነው።
ቤተክርስቲያንም ኢየሱስ ተኮር ነች። እናንተ ኢየሱስ እኛ የሰፋነውን ኢየሱስ ካላመለካችሁ ስለምትሉ ነው እንጂ ቤተክርስቲያን ኢየሱስ ተኮር ነች።
እኛ የሰፋነው ምናምን ከየት ነው ይሄን አማርኛ ግን የተማርከው? እነዚህ ኧረ ተው፣ ይሄ አይመጣም።
No፣ ይሄ ይኸውልህ ሰዎች የፈጠሩት ኢየሱስ አለ፣ ሰዎችን የፈጠረ ኢየሱስ አለ። ለምሳሌ Only Jesus ኦች የሚያመልኩትን ኢየሱስ ታመልከዋለህ አንተ?
አንተ ቴዎሎጂ ተማሪ ሆንክ እንዴ?
Only Jesus ኦች የሚያመልኩትን ኢየሱስ ታመልከዋለህ ወይ? ጥያቄ ነው።
እነሱ ለእነሱ ተውላቸው፣ እኔ አይመለከተኝም።
ታመልከዋለህ አንተ?
እኔ አይመለከተኝም።
የእነሱ መዝሙር ትሰማለህ?
እነሱ የሚሉትን ኢየሱስ እኔ አላውቀውም።
Thank you። አንተ የምትለውን ኢየሱስ ደግሞ እኔ አላውቀውም። አየህ፣ እወቅልኝ። እኔ
ስለዚህ እኔ ደግሞ እንደዛ እያስገደድከኝ ነው። አንተ የምትለውን ኢየሱስ ደግሞ እኔ አላውቀውም። አንተ የምትለውን ኢየሱስ
መብትህ ነው። እንዴ ብታውቀውማ ኦርቶዶክስ ትሆን ነበርኩ፣ ትድን ነበርኩ እስካሁን።
እንዲህ ኢየሱስ ተሰብኮ
እንዴ ብታውቀውማ ደስ ምን ይላል መሰለህ?
የሆነ ነገር አምልጦናል ማለት ነው።
ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝ እኔ እወደዋለሁ፣ አባቴ የሚወደዋል፣ ራሴንም ገልጥለታለሁ ይላል።
በቃ አሁን እኮ ለዚህ
ጌታ ኢየሱስ ይገልጥልህ ነበር እኮ፣ የኔን ክርስቶስማ ብታውቀው እኮ ዛሬ ላይ ግራ ባልተጋባህ ነበር እኮ።
እግዚአብሔር ይመስገን ጥቅስ በአንደበትህ እንድትይዝ እንኳን ስላደረግን በውስጥ ጥቅስ መያዝ ጀመረ። አሁን እየጀመረ ነው ሰው ጥቅስ መያዝ ማለት ነው። በፊት እኮ መቼ
ጥቅስ እኛ against Jesus ጥቅስ አለ ብለን አናምንም። ጥቅስ አይምሮ ይደፍናል ብለን አናምንም። ግን ጥቅስ ብቻውን ይሄ ሽምደዳው ብቻውን ኢየሱስ ይሆናል ብለንም አናምንም።
አይ በጣም እሱማ ፊደል ብቻ ነው የሚሆነው። ፊደል ደግሞ ይገላል ይላል።
አዎ፣ አንዳንድ ሰዎች አሉ በጣም ጥቅስ actually ጥቅስ አይጠቅሱም። አምስት ጥቅስ ነው የሚይዙ ኪሳቸው ውስጥ። ያቺ ጥቅስ ስታልቅ ሩጫ ነው። By the way አያነቡም አለ ታውቃላችሁ። ቤተሰብ አንድ ሮሜ
ኤርሚ ግን አንተ ምልክብህ ሰው አለ፣ ምልክብህ ሰው አለ። Guys በቃ እንትን በሉ ተጫወቱ። አንድ ሰው አስገቡና ምናምን ማለት ነው።
ቢኒዬ መች ያራዳል እንገናኛለን። ያራዳል።
ስላገኘኋችሁም ደስ ብሎኛል።
ቢኒዬ።
እወዳችኋለሁ በጌታ ፍቅር።
ጌታ ይውደድ ወንድማችን።
አስወጣኝ። እንዴት ነው የማስወጣቸው? እነዚህ
እንትኗ ነች host የምትለዋን ንካና ከዛ መውጫ አለች ቀስት ምልክት።
ቢኒ።
የቀስት ምልክት።
ወይ።
ለምን ከፍቶማ አትወጣም? አንድ መዝሙር ልዘምር ነው።
እሺ ደስ ይለኝ። እኔ ልዘምር ወይስ አንተ?
የፈለግከው ዘምርልኝ።
ጆሲ ዘምር በቃ።
እናንተን ለማስቀጣት ብዙ ሰዎች ተዘጋጅተዋል እዚህ ጋር ማለት ነው። እኔ በመዝሙር ቀጣ ችግር ይብራብኝ በኋላ gamer ሆነ።
ጌታዬንማ
ኧረ አንድ ተጫውተህ ትወጣለህ። ምንም ችግር አንድ መዝሙር ወይ እኔ ታዘምረኛለህ ወይ አንተ ታዘምራለህ።
ላስ ላስ ሳረገው ነበር እንደ ፈለገ አንድ የመጨረሻ እያሉ ይጮታሉ ምናምን ብያቸው አሁን ይህች record
ስማ ቢኒ፣
እኔ ከወንድሜ ጋር ነው የምሆነው።
ኧረ በሉ እንዴ ምን እሺ ነው መቼም አይ እኔ
እና ከኤርሚ ጋር ካልሆንኩ ከማን ጋር ልሆን ነው?
እኔና ጆሲ እኮ አንለያይም እኮ።
ንገራት ኤርሚ።
ኧረ በኢየሱስ እንዴ!
እንዴ ቢኒ ጋር መግባት አልፈለግሽም ጃኒ?
ኧረ ቻው በቃ ጌታን እያቀሳሰራችሁ ይመቻችሁ።
እኔ እንጂ መጫወት ያልፈለግኩት።
እሺ ቻው። ጌታ ምስክሬ ነው።
No, no, no፣ አይ ዝም ያልፈለግኩት።
ምንድን ነው የምናቀሳስረው?
ተው ችግር የለም። ምንድን እስከ መቼ ተለማምጠን? ተው በቃ።
እንዴ እሷን ፍላጎቷን መጠበቅ ነው። እኔ አሁን መጫወት አልፈልግም። የእውነት ለመናገር ቀስቱን ንካት ነው ያልከኝ። አ?
አቀስታ ልኪ ማለት ነው።
እሱ ጎንበስ ብሎ አንተ ዘምርልኝ። መጣች እንዴ? የቦለከች ልጅ መጣች።
ለምን ነው?
አንተ እንዲህ አውርጅ እስኪ።
ቢኒ እኮ ነዋዬ አትቀየሚው እሺ።
ኧረ የቦለከች ልጅ መጣች።
ለምን ቦለክሽው ቢኒ?
ጌታ ኢየሱስ ይቅር ይበልሽ። እኔስ ይቅር ብዬሻለሁ።
እኛ ፎቶችንን ለጥፎ ስንት ነገር አውርቶም እኛ አልቦለክ ነው። ለምን? ካለማወቅ እንደሆነ ስለምናውቅ።
እኛ እጃችን ለ block አልተቀባም። እሺ ኤርሚ።
ማነው ስሙ? ማለት ኤርሚያስ በሚለው ነው block የተደረገ።